ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ እንደምን ቆያችሁን? ዛሬም ለእናንተ ጠቃሚ የሆነ መረጃ ይዘንላችሁ ቀርበናል። ዛሬ እስከ መጨረሻው ድረስ ከኛ ጋር ቆይታ ብታደርጉ በቀን ስንት ሲኒ ቡና መጠጣት ይመከራል፣ ለምን የሚለውን የምታውቁ ይሆናል። እስከ መጨረሻው ድረስ አብራችሁን ቆዩ። በቀን ስንት ሲኒ ቡና መጠጣት ይመከራል? ለምን? ቡና ካፊን አለው። ስለዚህ ያነቃቃል፣ ቀናችንን ያበረዋል፣ ፍክትክት ያደርገናል። አንዳንዶች አንድ ሲኒ ቡና ፉት ካላልኩ አይኔ አይገለጥልኝም ይላሉ። አደጋ ላይ ናቸው ማለት ነው። ሌሎች ደግሞ ቡና ሱስ ያመጣል፣ ሱስ ደግሞ የጤና ጠንቅ ነው ብለው ይደመድማሉ። ልክም ናቸው። ሳይንስ ምርምሩ እንደቀጠለ ነው። ቡና ለጤና ጥሩ ነው ከሚሉ ውጤቶች ባሻገር አደጋም አለው የሚሉ ጥናቶች ባለፉት ዓመታት በብዙ ታትመዋል። ለመሆኑ ካፊን ያላቸው ቡናና ሌሎች አነቃቂ መጠጦችን በምን መጠን ነው መውሰድ የሚመከረው የሚለውን የጤና ሳይንስ ዘወትር እንዳነጋገረ ነው። በቅርብ አንድ እውቅ የአሜሪካ lemonade አቅራቢ ስራ አቅርቧል። ምክንያቱ ደግሞ lemonade ኑ ውስጥ የሚጨመሩ ካፊን መጠጥ አሳሳቢ ሆኖ በመገኘቱ ነው። የካፊን መጠጦች አሳሳቢ ሊሆኑበት ይገባል። ብዙ ካፊን ሰውነታችንን ምን ያደርገዋል? ሰውነታችን ፋብሪካ ነው። ሁል ጊዜ በስራ የተጠመደ ነው። የልብ ምት፣ የደም ዝውውር፣ የእንቅልፍ መተኛትና መነሳት ወዘተርፈ። ይህ የሰውነት እንቅስቃሴ adenosine የሚባል ኬሚካል ይወስነዋል። ምንድነው ደግሞ adenosine ልትሉ ትችላላችሁ። Adenosine በተፈጥሮ ሰውነታችን የሚያመርተው ኬሚካል ነው። ይህ ኬሚካል ሰውነታችንን በተለይ ሆኖ ከዋለ በኋላ ድካም እንዲሰማው የሚያደርግ እጅግ አስፈላጊ ኬሚካል ነው። እሱ ባይኖር ሰውነታችን ዝሎ ከጥቅም ውጭ ይሆን ነበረ። ኬኒቲን ጃክሰን ሳይንቲስት ናቸው። ብዙ ስራ በበዛበት የሰውነታችን ክፍል ድካም እንዲሰማውና እረፍት እንዲያደርገን ይህ ኬሚካል ወሳኝነት አለው ይላሉ። Adenosine ኬሚካል በሰውነታችን በላይኛው ክፍል ተነጣጥሮ የሚገኝ ነው። ልክ በዚህ አካባቢ ያለ ሴል ብዙ ሰርቶ ጉልበት ብርክ የሚያይዘው ስማኝ አንተ ሴል ሆይ ደክሞኛል በቃኝ የሚል መልእክት ይከተለዋል። ወይም ደግሞ ተፍ ተፍ ማለትህን ቀንስ ብሎ ያስጠነቅቀዋል። ይህ ደግሞ እንደ ልብ ምት፣ ኩላሊት፣ የበሽታ ተከላካይ ሴል ሰራዊት ስራ ሳይቀር እንዲረጋጋ ያደርገዋል። ካልተረጋጋ ይደክመዋል፣ ይዝላል፣ ከጥቅም ውጭም ይሆናል። ሰውነታችን ልክ እንደ መኪና ነው፣ የሚነዳበት ልክ አለው። አሁን ደግሞ ወደ ካፊን እንምጣ። ቡናን ጨምሮ ማንኛውም ካፊን ስንወስድ የካፊን ጭማቂው በፍጥነት ወደ ደም ቱቦ ይዘልቃል። ከዚህ adenosine ጋር ግብ ግብ ይገጥማል። ካፊን ያሸንፋል። ካፊን ምን ያደርጋል? Adenosine ኬሚካል ከሴል ጫፎች ጋር ግንኙነት እንዲያደርግ ይከለክለዋል። ከዚያም ሰውነታችን መድከሙን ይረሳል። የሚነገረውም የለም። ደክመሃል ብሎ የሚነግረው ኬሚካል ዝም እንዲል ተደረገ። በዚህ የተነሳ ነው ካፊን ድካም ወዲያው ዞር ብሎ የሚለው። ይህ ማለት ግን ሰውነታችን አልደከመም ማለት ነው እንዴ? ካፊን ስንወስድ የዶፓሚንና የ adenosine መጠናችንን ሰማይ ይሰቅለዋል። ዶፓሚንና adenosine ደግሞ neurologist ናቸው፣ የነርቭ ኬብሎች እንበላቸው። ካፊን ስናገኝ ከየት እንደመጣ የማናውቀው መነቃቂያ ሰውነታችን ይወረዋል። አንጎላችን ትልቅ ጡንቻ ማለት ነው። ስራው በአግባቡ እንዲሰራ መነቃቃት ይፈልጋል። ዶፓሚን፣ adenosine ና ካፊን ደግሞ በአያሌው ያነቃቁታል ይላሉ ፕሮፌሰር ዳሚን ቤርሊን። ፕሮፌሰር ዳሚን የሳውዝን ዌልስ ዩኒቨርሲቲ የፊዚዮሎጂ መምህር ናቸው። የካፊን የጤና ትሩፋቶች። ካፊን ለጤና በጎ ሚና ይጫወታል። በተለይ ቡና ለሰውነታችን ጤና መልካም እንደሆነ ብዙ ጥናት አመላክቷል። ወደ 200 ጥናቶች ተነባብረው የመሰከሩት አንድ ሀቅ ቢኖር በቀን እስከ 3 ስኒ ቡና መጠጣት የጤና በረከት ነው እንጂ መርገም አይደለም ይላሉ። አንድ በ19 ሺህ ሰዎች ላይ የተደረገ ጥናት ግን ከ2 ስኒ ቡና በላይ በቀን መጠጣት በልብ ህመም ለሞት እድል እንደሚጨምር አመላክቷል። ነገር ግን ይሄ ሊሆን የሚችለው ሰዎች መጀመሪያ የደም ግፊት ያለባቸው ከሆነ ነው። ቡና ጤናማ ሰዎች ላይ የልብ ህመም እንዳያመጣ ጥናቱ አመላክቷል። በዚሁ ጥናት ከሻይ ይልቅ ቡና የድባቴ ስሜትን እንደሚያጠፋም ደርሰውበታል። ሌሎች ጥናቶች ደግሞ የካንሰር፣ የልብና የስኳር ህመሞች በተመለከተ መጠነኛ ቡና መጠጣት መጠነኛ የመከላከል ስራ እንደመስራት ነው ብለዋል። በሌላ ቋንቋ ቡና ለእነዚህ በሽታዎች ተጋላጭነትን ይቀንሳል ማለት ነው። መጠነኛ ቡና ፉት ማለት የአልዛይመር እና የዲሜንሽን ወይም የስንጋት ደዌዎች መጋለጥን በስሱ ይቀንሳል። አንድ ጥናት እንዲሁም ቡና የአልዛይመር ከመጠቃት በ60% ተጋላጭነት ይቀንሳል ብሏል። አንጎላችን የጠቅላላ የሰውነታችን 2% ክብደት ቢኖረውም የሚያቃጥለው ኃይል ግን ከባድ ነው። ቡና ስንጠጣ ታዲያ አንጎላችንን ስራ እናቀልለታለን። መጠነኛ ካፊን ወደ አንጎል የሚፈሰውን የደም ዝውውር ያሳልጣል። ምንም እንኳን ቡና የአንጎል የደም ዝውውር መሳለጥ አስተዋጽኦ ቢኖረውም ከፍተኛ ራስ ምታትና ማይግሪን ላለባቸው ሰዎች ካፊኑ ሲበዛ የበለጠ ይቀሰቅስባቸዋል።
ሌላውን መረዳት ያለብን የቡና የጤና ትሩፋቶች ሁሉ በቡና ውስጥ የሚገኘው ካፊን የመጡ አለመሆናቸው ነው። ለምሳሌ በቡና ውስጥ ያለው chlorogenic acid ለጤና በረከቶች ያለው አስተዋጽኦ የጎላ ነው ይላሉ ተመራማሪዎች። በተለይ የስኳር ተጋላጭነትን ለመቀነስ በርካታ ጥናቶች ቡና ለስኳር በሽታ በጎ ሚና እንዳለው አሳይተዋል። ነገር ግን ይህ ሚናው ካፊኑ በወጣለት ቡና ድካም ውስጥ አለ። ይህ የሚያሳየው በረከቱ በካፊኑ ውስጥ ብቻ አለመሆኑን የሚናገር ነው ይላሉ ተመራማሪዎቹ። የተቆላ ቡና ወይም ደግሞ የተፈጨ አሊያም በተለያየ መልኩ የሚሰናዳ ቡና ውጤቱ በዚያው መጠን ይለያያል። ለምሳሌ ካፊን የተጨመረባቸው መጠጦች በሰውነታችን የሚያመነጨው አንድ አይነት ነገር ነው ማለት አይደለም። የተቆላ ቡና antioxidant ና anti-inflammatory ወይም ጸረ ብጉርነት ሆነው ተገኝተዋል። ከማሽን ተሰናድቶ ያለቀለት ቡና filter ወይም ደግሞ ሌላ ምልክት ውጤት አለው። ነጥቡ ሁሉም ካፊን በሰውነታችን ውስጥ የሚኖረው ሚና አንድ አይደለም ማለት ነው። ሁሉም ካፊን አንድ ነው? ቡና ዋናው የካፊን አባት ቢሆንም ሻይም ቀላል አይደለም። ለምሳሌ በደንብ የፈላ ጥቁርና አረንጓዴ ሻይ ከቡና የበለጠ ካፊን ሊኖረው ይችላል። አንዳንዴ ከቡና ይልቅ ሻይ መጠጣት የተሻለ ጤና ትሩፋት ሊኖረው ይችላል የሚባለው ለዚህ ነው ይላሉ ተመራማሪዎች። በግማሽ ሚሊዮን ቡና ጠጪዎች ለ20 ዓመታት የተሰራ አንድ ጥናት ያመላከተው ነገር አለ። ተቀሽሮ፣ ተፈጭቶ፣ ተቆልቶ የሚሰራ የተጣራ ቡና የሚጠጡ ሰዎች ሌላ አይነት ካፊን የሚጠጡት ጋር ሲነጻጸሩ ከልብ ቧንቧ ጋር የተያያዙ በሽታዎች ተጋላጭነታቸው ቀንሶ ተገኝቷል። ካፊን የያዙ ጉልበት ሰጪ መጠጦች ወይም energy drinks በአንጻሩ በርካታ የሰውነት አካላትን እንደሚያስቆጡ ተደርሶበታል። የጉልበት ሰጪ መጠጦች በስፖርተኞች የሚዘወትሩ ናቸው። ቡና መቼ መጠጣት ነው ጥሩ? ቡናን ጠዋት ጠጥተነው ወይም ደግሞ አታካች ስብሰባ ላይ በኩባያ ይዘነው ገብተን ጨለጥነው ቦታና ጊዜ ለውጥ ያመጣል። ጥሩ የሚባል የቡና መጠጫ የቀኑ ክፍለ ጊዜ ሴቱ ነው። ተመራማሪዎች ቡና ሰውነት ውስጥ የደም ስሮች ውስጥ ለመግባት 20 ደቂቃ ይፈልጋል ይላሉ። መነቃቃቱ ሰማይ የሚነካው ደግሞ ከ60 ደቂቃ በኋላ ነው ይላሉ። በዚህ ምክንያት ስፖርት ለሚሰሩ ሰዎች ማዘውተሪያ ከመግባታቸው ከአንድ ሰዓት በፊት ቢወስዱ ይመከራል። ጡንቻ በደንብ እንዲነቃቃ ለድካም እንዳይሰጥ የሚያደርገው ከ60 ደቂቃ በኋላ ስለሆነ ነው። ጠዋት ከእንቅልፍ እንደነቁ ቡና ፉት ማለት በፍጹም አይመከርም። ተመራማሪዎች ከእንቅልፍ ነቃን ከ90 ደቂቃ እስከ 2 ሰዓት መጠበቅ መልካም ነው ይላሉ። ለምን? ከእንቅልፍ በነቃን በአንድ ሰዓት ውስጥ adenosine ኬሚካል ከሴሎቻችን ላይ ገለል ይላል። ምክንያቱም የድካም መልእክት አስተላላፊ ኬሚካል አይደለም። ሰውነታችን እረፍት ስላላደረገ ነው ገለል የሚለው። ይህ ደግሞ ሴሎቻችን ካፊን ለመቀበል ዝግጁ ያደርጋቸዋል። Adenosine የድካም ኬሚካል መሆኑን ልብ ይለዋል። ሌሎች ተመራማሪዎች ግን ይህን አይቀበሉም። ሁለቱ ምንም የማያገናኛቸው ነገር የለም ይላሉ። ይሁንና ካፊን ከአንጀታችን ሙሉ በሙሉ ገለል በማለት ሰዓት እንደሚፈልግ ተደርሶበታል። ታዲያ አንድ ሰው በየቀኑ የመጨረሻውን ቡና ፉት ቢል የሚመረጠው ወደ እንቅልፍ ከመሄዱ 8 ሰዓት ገደማ በፊት ነው። ጠዋት ደግሞ ከነቃን በኋላ ረፈድፈድ አድርገን ቢሆን ይመከራል። ቡና የማይመከረው ለማን ነው? የአሜሪካና የዩኬ ብሔራዊ የጤና ማዕከላት ካፊን በተለይ ለእርጉዝ ሴት በቀን 200 ግራም በላይ መሆን የለበትም ይላሉ። በቅርብ ጊዜ ከተደረጉ 37 ጥናቶች 32 የሚሆኑት ቡና በእርግዝና ወቅት ሳይጠጣ ይመከራል። ለምን ሲባል ለጽንሱ ጤናማ እድገት ጥሩ ስላልሆነ የሚል መልስ አላቸው። ካፊን በቀላሉ placenta ከእናት ወደ ልጅ ምግብ የሚያመላልስ ድልድይ ወይም መጋቢ ሸል በቀላሉ ያልፋል። እናት የምትጠጣው ቡና ወደ ጽንስ ለመጓዝ ደቂቃ የሚወስድበትን ለዚህ ነው። የ placenta ድልድይ ካፊኑን ለማስቆም የትራፊክ መብራት የለውም። አንዳንድ ጥናቶች እንዲያውም የበዛ ካፊን የምትጠጣ ነፍሰ ጡር ለውርጃ አሊያም ለጽንስ ሞት የመጋለጥ እድሏ ከፍ ይላል ብለው ስጋታቸውን ያስቀምጣሉ። የምታጠባ ሴትም ካፊን መውሰዷ በእናት ጡት በኩል ወደ ልጅ ሊሄድ ይችላል ይላሉ ፕሮፌሰር ጃክ ጄምስ። ፕሮፌሰር ጃክ ጄምስ በአይስላንድ የሬይክጃቪክ ዩኒቨርሲቲ መምህር ናቸው። ስለዚህ እርጉዝ ሴት ቡና ባታበዛ የሚል ጠንከር ያለ ምክር አለው። ሌላው ደግሞ ካፊን ለእንቅልፍ ጠንቅ መሆኑ ነው። ካፊን ያበዙ ሰዎች ሱሰኛ የሆኑና ለማቆም የሚሞክሩበት ጊዜ ለከፍተኛ ጤና ቀውስ ይጋለጣሉ። አንድ ሱሰኛ ቡና ባቆመ በ6 ሰዓታት ውስጥ ቀውስ ውስጥ ይገባል። ይህ ማለት ራስ ምታት፣ መነጫነጭ፣ ድባቴን ይጨምራል። ይህ ማለት በምታጠባ እናት የቡና ሱሰኛ መሆን የሚጠባው ልጅ በተመሳሳይ ስሜት ሊያዳብርበት ይችላል። ካፊን የእንቅልፍ ምስቅልቅል ወይም የእንቅልፍ ማጣት ብቻ አይደለም የሚያስከትለው፣ ምንተኛውን እንቅልፍ ጥራትም ይቀንሳል ይላሉ አንድ ተመራማሪ። በቀን 3 ስኒ ቡና ብዙ ነውን? በዩኬ ይህ ነው የሚባል የተቀመጠ ቁጥር የለም። የአውሮፓ ምግብና ጤና ባለስልጣን ግን አንድ አዋቂ ሰው 400 ሚሊግራም ካፊን በላይ በቀን ውስጥ መጠጣት የለበትም ይላል። በአንድ ጊዜ ከሆነ ደግሞ ከ200 ሚሊግራም በላይ መጠጣት አይመከርም። ትልቁ ችግር ታዲያ የምንጠጣቸው መልከ ብዙ የካፊን መጠጦች ስንት ሚሊግራም ካፊን እንዳላቸው ማወቅ አለመቻላችን ነው። አንድ ሲኒ ቡና 100 ሚሊግራም ካፊን አለ ተብሎ ይገመታል። 400 ሚሊግራም ማለት ደግሞ አራት ሲኒ ማለት ነው። ለምሳሌ ኤስፕሬሶ ወይም ማኪያቶ ወይም ሌላ መጠጥ ካፊን አላቸው። መጠናቸው ግን ይለያያል። ያንን የካፊን ባሪስታዎች አይነግሩንም። ስለዚህ በቀን ምን ያህል ካፊን ወደ ሰውነታችን እንደገባ አናውቅም። ለምሳሌ ጢኒጧ ስፕሪስ ከ250 ሚሊግራም እስከ 700 ሚሊግራም ካፊን ትይዛለች። አንዳንድ ጉልበት ሰጪ ትልልቅ መጠጦች ደግሞ እስከ 600 ሚሊግራም ብቻ ይይዛሉ። በዚህ የተነሳ ብዙ ሰው በቀን የወሰደውን የካፊን መጠጥ አያውቀውም። አንዳንድ መጠናችንን ለማለፋችንን የምናውቀው በምናሳየው ባህሪ ሊሆን ይችላል። ልባችን በፍጥነት ሲመታ ወይ ደግሞ በቂ ሳንጠጣ ቀርተን መነጫነጭ ስንጀምር ወይ ደግሞ ራስ ምታት ሲወቅረን። በደምሳሳው ግን ተመራማሪዎች በቀን ከ2 እስከ 3 ሲኒ በቂ ነው ይላሉ። የመጨረሻው ምክር ማቆም ለሚፈልጉ ነው። ጨርሶውን ካፊን መውሰድ ለማቆም ስንወስን በአንድ ጊዜ ማቆም ጉዳት አለው። ባለሙያዎች የሚመክሩት ቀስ በቀስ እንድናቆም ነው። ለምሳሌ ላለፉት 6 ዓመታት በቀን 6 ስኒ ቡና የሚጠጣ ሰው ማቆም ከፈለገ በመጀመሪያው ሳምንታት መጠኑን ከ6 ወደ 4 ዝቅ ማድረግ፣ ቀጥሎ በቀን ወደ 2 ስኒ ቡና ያወርደው፣ እንዲያ እያሉ ጨርሶውን ማቆም ይቻላል። ይህ ሱስ በአንድ ጊዜ ማቆም የሚያመጣው መዘዝ withdrawal symptom ይከላከላል ነው የሚሉን አዋቂዎች፣ ባለሙያዎች እንዲሁም ተመራማሪዎች። አድማጭ ተመልካቾቻችን፣ ለዛሬ በዝርዝር የያዝንላችሁ ጠቃሚ መረጃ ይህን ይመስል ነበር። ቻናላችንን like፣ subscribe እንዲሁም ሀሳብ አስተያየታችሁን comment ላይ በማድረግ ቤተሰብ ይሁኑን። አብራችሁን ስለቆያችሁ እናመሰግናለን።